በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር በምሕረቱ ብዛት ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለእርሱ ይሁን። ሐዋርያው ጳውሎስ ለቤተ ክርስቲያን መሪዎች የጻፈውን መልእክት ክፍል አንድን ባለፈው አይተን ነበር። ዛሬ ደግሞ ሁለተኛውን ክፍል እናየዋለን። የቤተ ክርስቲያን መሪዎች በስነ ምግባርና በሌሎችም መንፈሳዊ ነገሮች ለሚመሩት ሕዝብ ምሳሌ መሆን እንዳለባቸው ለጢሞቴዎስና ቲቶ በጻፋቸው መልእክቶች ሰፋ አድርጎ ገልጿል። ይህ አባት በጽሑፍ ብቻ ሳይሆን በተግባር ለክርስቶስ ቤተ ክርስቲያን የከፈለውን ዋጋ በክፍል አንድ ላይ አንስተን ነበር። ሁሉን ሆንሁ ይላል ሐዋርያው ጳውሎስ ስለ ቤተ ክርስቲያን፣ ስለ ወንጌል ሁሉን ሆንሁ፣ አብዝቼ በመገረፍ፣ አብዝቼ በመታሰር፣ አትርፌ በመሞት ብዙ ጊዜ ሆንሁ ይላል ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ። ስለዚህ አባት ለቤተ ክርስቲያን ያልሆነው ምንም ነገር የለም። የእርሱን አገልግሎትና የወንጌል አደራ የሚቀበሉ ታማኝ የቤተ ክርስቲያን መሪዎች እንዲኖሩ ደግሞ በእጅጉ ይናፍቃል። ጢሞቴዎስን ብዙዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ አደራ ስጥ ማለቱ ለዚህ ነው። ምክንያቱም የወንጌል አደራ የቤተ ክርስቲያን ኃላፊነት ለታመኑ ሰዎች የሚሰጥ አደራ ስለሆነ ነው። አሁን እያየን ያለነው የቤተ ክርስቲያን መሪዎች መስፈርትም እንደ ቃሉ የሚመላለሱ በስነ ምግባር ሳይቀር የተመሰከረላቸው መሆን እንዳለባቸው ነው። እንግዲህ በጢሞቴዎስ መልእክት ምዕራፍ 3 ላይ እንደዚሁም ዛሬ በምናየው ቲቶ ምዕራፍ 1 ላይም በዝርዝር ተገልጾ የምናገኘው በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን ተብሎ መጻፉ ይታወቃል። ስለዚህ አንድ መንፈሳዊ መሪ ለሚመራው መንጋ ምን ያህል ምሳሌ መሆን እንዳለበት ነው እንግዲህ ባለፈውም ያነሳነው ዛሬም የምናየው ይህንን ይሆናል። እንግዲህ ባለፈውን አንደኛ ጢሞቴዎስ ምዕራፍ 3 ላይ የተገለጹትን አስታውሶ ለማለፍ ያህል ሐዋርያው እንዲህ ሲል ነው እንግዲህ የገለጸው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባል በማለት እንግዲህ ኤጲስቆጶስ፣ ጳጳስ የሚሉት የአገልግሎት ተዋረዶችንና ማዕርጋቱን ባለፈው ያነሳነው ጉዳይ ነው። ዞሮ ዞሮ የቤተ ክርስቲያን መሪዎች ለሚመሩት መንጋ ለቤተ ክርስቲያን ምን አይነት ምሳሌ መሆን እንዳለባቸው ነው ሐዋርያው ጳውሎስ እንዲህ ሊሆን ይገባዋል ካለ በኋላ የማይነቀፍ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? በማለት መግለጹ የሚታወቅ ነው። ሲቀጥል በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን አለ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን እንዳይሆን። አዲስ ክርስቲያን ማለት በቃሉ ያልበሰለ፣ ለመንጋው ብቁ ያልሆነ፣ በቃልም በትምህርትም በሕይወትም ያልበሰለ ማለት ነው። ስለዚህ በቃሉ ያላደገ፣ በመንፈሳዊ ሕይወቱ በአገልግሎቱ ያልበሰለ ሰው ከሆነ አዎ የዲያብሎስ መጠቀሚያ ይሆናል። ትዕቢት የዲያብሎስ አንዱ መገለጫ ስለሆነ ትዕቢት ደግሞ መጨረሻው ውርደትና ውድቀትን ስለሚያስከትል፣ ስለዚህ በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉ ሰዎች ደግሞ መልካም ምስክር ሊኖረው ይገባዋል ነው ያለው።
በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉ ሰዎች ደግሞ መልካም ምስክር ሊኖረው ይገባዋል። እንግዲህ ጢሞቴዎስ ምዕራፍ 3 ላይ የተገለጹት ባለፈውም እንደ ሐሳብ አንስተናቸው ነበር። ያው አስታውሶ ለማለፍ ያህል ነው። ዛሬ ቲቶ ምዕራፍ 1 ላይ ያሉትን አይተን እንቋጫለን ማለት ነው። ለቲቶ በጻፈው መልእክቱ ደግሞ ቲቶ ምዕራፍ 1 ከቁጥር 4 ጀምሮ እንደዚህ አለ። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ይለዋል። እንግዲህ ጢሞቴዎስና ቲቶ ሐዋርያ ቅዱስ ጳውሎስ ለወንጌል አገልግሎት ለቤተ ክርስቲያን በታማኝነታቸው የሾማቸው፣ እነርሱ ደግሞ መሾም ያለባቸውን መሪዎች ነው መልእክቱን የጻፈላቸው። በሃይማኖት ኅብረት እውነተኛ ልጄ ይለዋል። እውነተኛ ልጄ ጢሞቴዎስንም በተመሳሳይ ሁኔታ ብሎት እናገኛለን። እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝሁ ሽማግሌዎችንም እንድትሾም በቀርጤስ ተውሁህ ይለዋል። አዎ ቲቶ የሚመራት ቤተ ክርስቲያን ቀርጤስ በተባለች ደሴት ያለች እነዚህን ክርስቲያኖች እንዲመራ ቲቶ ነው ሐዋርያው ጳውሎስ ቲቶን እዚህ ቦታ ነው ቀርጤስ በተባለ ቦታ ነበር የተወው። ስለዚህ ይህችን ቤተ ክርስቲያን እንድታደራጅ በየከተማዋም እንዳዘሱ ሽማግሌዎችን እንድትሾም በቀርጤስ ተውሁህ ካለ በኋላ ልክ እንደ ለጢሞቴዎስ እንደጻፈው እዚህ ላይም የቤተ ክርስቲያን መሪዎችን መስፈርት አስቀምጧል። የማይነቀፍና የአንዲት ሚስት ባል ይሁን ይለዋል። አዎ የማይነቀፍና የአንዲት ሚስት ባል የሚሆን የሚያምኑ ልጆች ያሉት ከራሱ አልፎ ልጆቹም የሚያምኑ መሆን እንዳለባቸው ይገልጸዋል። የሚያምኑ ልጆች ያሉት ስለ መዳራትም ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመው ይለዋል። መሾም ያለብህ እንዲህ አይነቱን ነው። ስለ መዳራት ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመው። የሹመቱ መለኪያ ይኸው ነው። ሲቀጥል ቲቶ 1 ቁጥር 7 ላይ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና። የማይነቀፍ የሚለው በተደጋጋሚ ተገልጾ የምናገኘው ቃል ነው። የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብን የማይወድ፣ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅና ቅዱስ፣ ራሱን የሚገዛ ይሁን። አዎ ሐሳቡን ደግሞ አለሁኝ። የማይኮራ አለ፣ የማይቆጣ፣ የማይሰክር። እንግዲህ ኩራት ትዕቢት ተብሎ ጢሞቴዎስ ላይም የተገለጸው እንግዲህ ኩራት ማለት መኩራራት፣ መታበይ ማለት ነው። አዎ መታበይ፣ ይሁኝ ይሁኝ ማለት። ስለዚህ የማይቆጣ ሐዋርያው ያዕቆብ የሰው ቁጣ የእግዚአብሔርን ጽድቅ አያሰራም ይላል። የማይቆጣ ሐዋርያው ጳውሎስ ደግሞ ቲቶ ምዕራፍ ማን ነው ኤፌሶን ምዕራፍ 4 ላይ በገለጸው ክፍል ላይ ተቆጡ፣ በቁጣችሁ ላይ ፀሐይ ይግባ። ሰው በምክንያት ሊቆጣ ይችላል። አዎ በሚያየው ክፉ ነገር በሚሆነው ነገር ሰው ሊቆጣ ይችላል። ነገር ግን ይህ ቁጣ አዎ ወዲያውኑ መወገድ እንዳለበት የሚገልጽ ነው። ተቆጡ አለ፣ በቁጣችሁ ላይ ፀሐይ ይግባ። ስለዚህ የማይቆጣ የማይሰክር፣ እንግዲህ ስለ ስካር ባለፈውም አንስተናል፣ ምን ያህል አዋራጅ ነገር መሆኑን እንኳን ለቤተ ክርስቲያን መሪዎች ለማንም ቢሆን አስቀያሚ ነገር ስለሆነ ጢሞቴዎስ ላይም ገልጾታል። እዚህ ላይም የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብን የማይወድ፣ ነውረኛ ረብን የማይወድ። ነውረኛ ረብ ማለት ተገቢነት የሌለው ጥቅም ማለት ነው። አግባብነት የጎደለው ጥቅም ምናልባት በዘመናችን ሙስና ወይም ጉቦ እንደምንለው ማለት ነው። አንድ የቤተክርስቲያን መሪ በእንዲህ አይነት ነውር ሊገኝ አይገባውም። እነዚህ ነገሮች መለኮታዊ መልእክት ያለባቸው የእግዚአብሔር ሐሳብ ያለበት እንጂ ያው የግለሰብ ሐሳብ እንዳልሆነ ልንረዳ ያስፈልጋል። ስለዚህ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ መሆን አለበት። የምትሾማቸው መሪዎች፣ የምትሾማቸው የቤተ ክርስቲያን መሪዎች መስፈርታቸው ይህ መሆን አለበት ይለዋል። አዎ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ ጠንቃቃ ጠንቃቃ ጻድቅ ቅዱስ ራሱን የሚገዛ ይሁን አለ። ጠንቃቃ ጻድቅ ቅዱስ ራሱን የሚገዛ። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈው አይደለም ቤተ ክርስቲያንን ለሚመሩ ሰዎች፣ ለማንኛውም የእግዚአብሔር ሕዝብ ለክርስቲያኖች ሁሉ አዎ የቅድስናን መንገድ የቅድስናን ሕይወት መምረጥ ተገቢ እንደሆነ ይታወቃል። ሲቀጥል ሕይወት በሚገኝበት ትምህርት ደግሞ ሊመክር፣ ልብ በሉ፣ ሕይወት በሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎችንም ሊገስጽ ይችል ዘንድ እንደተማረው በታመነ ቃል ይጽና። ይህ ነው እንግዲህ ከመስፈርቶቹ መካከል የተዘረዘሩት እነዚህን ይመስላሉ። ሕይወትን በሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎችንም ሊወቅስ ይችል ዘንድ እንደተማረው በታመነ ቃል ይጽና። እንግዲህ ሕይወት በሚገኝበት ትምህርት ላይ ተመስርቶ ለሌሎች ደግሞ ሕይወት በሚገኝበት ትምህርት ማነጽ፣ መምከር፣ ተቃዋሚዎችንም ደግሞ መገሰጽና መውቀስ እንደሚገባ ሐዋርያው ጳውሎስ እነዚህን በጢሞቴዎስ ምዕራፍ 3 እና ቲቶ ምዕራፍ 1 ላይ የገለጻቸው የዘረዘራቸው፣ ባለፈው በክፍል 1 ያየናቸው ዛሬም ክፍል 2 ላይ ያነሳናቸው እነዚህ ነጥቦች ለአንድ የቤተ ክርስቲያን መሪ እጅግ አስፈላጊ መሆናቸውን ነው ሐዋርያው ጳውሎስ በሚገባ ካለው ለቤተ ክርስቲያን ካለው ኃላፊነትና ሸክም አንጻር እርሱ ከሄደ በኋላ እስከ መጨረሻው ድረስ ቤተ ክርስቲያንን የሚመሩ የቤተ ክርስቲያን መሪዎች መስፈርታቸው ይህ መሆን እንዳለበት ነው በዝርዝር የገለጸው። ሕይወት በሚገኝበት ትምህርት ላይ ተመስርቶ ሌሎችንም የሚመሯቸውን መንጋውንም ሕይወት በሚገኝበት ትምህርት ላይ እንዲመሰረቱ ማድረግና ማስተካከል፣ መገሰጽ፣ መውቀስ እንደሚገባ በታመነው ቃል ይጽና ነው የሚለው። እንግዲህ ወገኖቼ ይህንን የቃሉን እውነት ስናስብ ሐዋርያው ጳውሎስ ለቤተ ክርስቲያን የነበረውን ኃላፊነት ሸክም እርሱ ከሄደ በኋላ እንኳን የሚሆነውን ነገር ለተከታዮቹ ለመንፈስ ልጆቹ ለጢሞቴዎስና ለቲቶ በጻፋቸው መልእክቶች የተዘረዘሩትን እነዚህን ሐሳቦች ስንመለከት ዛሬ ያለንበትን እንደ ክርስቲያንም እንደ መሪም ያለንበትን ሕይወታችንን የምናይበት ነው። እንደሚታየው በዚህ ዘመን ብዙዎቻችን በስጋ ሐሳብ ተይዘን፣ አንዳንዶች በፖለቲካው፣ አንዳንዶች በቃሉ እንደተገለጸው ኖረኛ ረብ ውስጥ በመግባት፣ አዎ በሚያልፍ ስጋዊ ሐሳብ ውስጥ ተይዘን፣ አዎ ስጋ ለባሹን ክንዱ የሚያደርግ የተረገመ ይሁን ተብሎ በነቢያት የተጻፈውን ቃል በመርሳት በስጋ ነገሮች ላይ ተደግፈን በስጋውያን ሁኔታዎች ላይ በመመካት በስጋ ሐሳብ በስጋ ፈቃድ በሚያልፉ ነገሮች ውስጥ በመግባታችን ዛሬ እንግዲህ ሁሉ ነገር የአደባባይ ምስጢር ሆኗል። መሪዎች ያለንበት ሁኔታ አዎ ከምንመራት ቤተክርስቲያን ይልቅ ከምንመራው ሕዝብ ይልቅ እረኛ ሆነን አዎ ባከበረን ሕዝብ ይልቅ በተለያዩ የግል ፍላጎትና የግል ሐሳቦች ተይዘን ለቤተ ክርስቲያን ክብር ለቤተ ክርስቲያን ጥቅም በቅዱስ ቃሉ እንደተገለጸው ለዛ እውነት ከመኖር ይልቅ በገዛ ፍላጎታችን ተይዘን በሚያልፉ በሚጠፉ ነገሮች ተወስደን እየሆነ ያለው እንግዲህ የአደባባይ ምስጢር ሁሉ በእውነት እንደ መሪ ራሳችንን ማየት እንድንችል፣ አዎ ከሚያልፈው ነገር ይልቅ በማያልፈው መለኮታዊ ሐሳብ በተንጸባረቀበት በዚህ የቃሉ እውነት ላይ ተመስርተን አዎ ቤተክርስቲያንንና ምዕመናንን መንጋውን እንድንጠብቅ ቃሉ የሚለን ይህንን ነው። ስለዚህ በቃሉ እውነት መመራት ያለውን መንፈሳዊ በረከት ነገም በአምላካችን በእግዚአብሔር ፊት ሰማያዊ አክሊል የምናገኝበት፣ ሰማያዊ ዋጋ የምናገኝበት፣ ዛሬም በሕዝብ ፊት ሞገስ የምናገኝበት ስለሆነ የቤተ ክርስቲያን መሪዎች በዚህ መንገድ መንጋውን መምራት እንዳለባቸው፣ ቤተ ክርስቲያንን መጠበቅ እንዳለባቸው፣ ከዚህ ቃል ከተጻፈው ውጭ መሆን ግን ከተጻፈው አትለፍ ተብሎ እንደተገለጸው ከተጻፈው ውጭ በሆን ቁጥር ግን በመንፈሳዊ ሕይወታችንም መክሰር ይኖራል። በሰው ፊትም ያው ተመዝኖ መቅለል ይኖራል እና እንደ እግዚአብሔር ቃል መኖር እንድንችል የእግዚአብሔር ጸጋ ሁላችንንም ይርዳን። ስለ ዲያቆናት የተጻፈውን ደግሞ የመጨረሻውን ክፍል በቀጣዩ ይዤላችሁ እቀርባለሁኝ። መልእክቱ ለሌሎችም እንዲደርስ like እና share ማድረግን እንዳትረሱ። Subscribe ያላደረጋችሁም subscribe እንድታደርጉ አሳስባለሁኝ።